ታውቀዋለህ፣ ይገርፈዋል። 34ቱ ይደክማለን። ዛሬ ደግሞ አንድ ሰው ተጨምሯል፣ 35። ይሄኛው በጣም የደከመ ነው የዛሬ። አላህ ይጠብቀው ከሞት ማለት ነው። ያው ከመጣ እንኳን አይቀርም። የዛን እኛ ነቅለን ጭንቅላታችን ከተበላሸ ሀገር ብንገባም ባልገባም ምን ያደርግልኛል ካበድኩ። እና አስቸኳይ መልእክት ለመንግስት ሁላችን ተጽዕኖ አድርጉ። ከዛ ባለፈ እንግዲህ
ሳውዲ አረቢያ የሚገኙ እህቶቻችንና ወንድሞቻችን ናቸው በአንደኛ ደረጃ ማለት ነው። ዛሬ ላይ ግን ያሉበት ችግር ከፍተኛ ነው። እንደሰማችሁት ነው እንግዲህ ሲሚንቶ ላይ ነው የምንተኛው ነው እያሉ እነሱ ሲሚንቶ ላይ እየተኙ ነው እንግዲህ የተፈናቀለውን ወገን እየረዱ የሚገኙት ማለት ነው። ለእነሱ ማን ነው የሚደርስላቸው? እንዴ ሌላው ነገር ሀገር ቤት ያለው ሰው ቢበደል ቢጨቆን ሀገሩ ላይ ነው ያለው። እነሱ ማን አላቸው እዛ? ትናንትና የረዳች እህትህ፣ ትናንትና አንተን ያገዘች እህትህ፣ ትናንትና አንተ ቀና ብለህ እንድትሄድ ያደረገች እህትህ ዛሬ ላይ ግን የተቸገረች ነው የምትገኘው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁኝ። ዛሬ ኢንሻአላህ በጣም ወሳኝ የሆነ አንገብጋቢ የሆነ መረጃ ወደ እናንተ ለማድረስ ነው የመጣሁት ማለት ነው። እንዲሁም የተላለፈ መልእክት አለ። ይህንን መልእክት ወደ እናንተ አደርሳችኋለሁ ማለት ነው። ኢንሻአላህ እንግዲህ ሀገራችን ውስጥ እንደሚታወቀው በተለይ በሰሜኑ አካባቢ ከፍተኛ የሆነ ጦርነት የተከናወነ ነው የሚገኘው ማለት ነው። አላህ ሀገራችንን ሰላም እንዲያደርግልን የምንጊዜም ዱዓዬ ነው። በመቀጠል ግን ያው የተዘነጉ ወገኖቻችን ውጭ ሀገር እንዳሉ እነሱን ማስታወስ እፈልጋለሁ ማለት ነው። ብዙዎቻችሁ የምታውቁት አብዲ ወሎ የሚባሉ YouTuber ብዙዎቻችሁ ወንድም ነው። ብዙዎቻችሁን ከእስር ቤት ነፃ እንድትሆኑ የቻለውን ያክል ድምፅ በማሰማት ታውቁታላችሁ። የተቸገረን በመርዳት ብዙዎችን ረድቷል። ብቻ ብዙዎቻችሁ ታውቁታላችሁ፣ አብዲ ወሎ YouTuber ማለት ነው። እሱ ያስተላለፈው መልእክት አለ። አሁን በቀጥታ ስልክ ላይ ደውዬ የማሰማችሁ ይሆናል ማለት ነው። ልንሞት ነው ድረሱልን፣ ከሞታችን በፊት የምትፈልጉን ከሆነ በአስቸኳይ በአስቸኳይ ድረሱልን እያለ ነው የሚገኘው አብዲ ወሎ ማለት ነው። ኢንሻአላህ የእሱን መልእክት በቀጥታ ወደ እናንተ የማደርስ ይሆናል። ሙሉ ቪዲዮን እስከ ፍጻሜው ተከታተሉ። ቪዲዮን like እያደረጋችሁ share እያደረጋችሁ ይህ መልእክት ለሁሉም በአጠቃላይ የኢትዮጵያ ሕዝብ እንዲሰማው ሁላችሁም like እና share በማድረግ እንድታሰራጩ ከወዲሁ ማስተላለፍ እፈልጋለሁ። አሁን በቀጥታ ወደ ቪዲዮ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። አብዲ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ውድ ተመልካቾቻችን እንግዲህ ያው አብዲ ወሎ እንግዲህ live ቀጥታ ላይ ነው የሚገኘው ማለት ነው። በስልክ መልእክት ያስተላልፋል። ኢንሻአላህ የእሱን መልእክት ምናዳምጥ ይሆናል። እስኪ አብዲ ስላለው ነገር አጫውተን። ያው ድረሱልን የሚል መልእክት እያስተላለፍክ ነው እና ምንድን ነው የተፈጠረው ነገር እስኪ አጫውተን።
እሺ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሚዲያ ሰዎች ሁላችሁ ሰላም ብያለሁ። ያው እዚህ ጋር ያለው ችግር እንግዲህ መንፈስ የሚነገር አይደለም፣ ሁላችሁም የምታውቁት ጉዳይ ነው። በእርግጥ ወላሂ የሀገር ቤቱ ጉዳይ ይበልጣል ከኛ ቃለሁኝ። የሀገር ቤቱ ያለው ችግር በቤተሰቦቻችን ላይ የሚደርሰው ችግር ከባድ ነው። ሆኖም ግን ያው እዚህ ጋር ደግሞ እስር ቤቱ ቢያንስ በአሁኑ ሰዓት በጣም ብዙ እስረኛዎች አሉ። ከ80,000 በላይ ነው የሚባለው። እኛ ጋር እንኳን በቅርቡ የተያዝነው 2100 ነው የማውቃቸው አሉ። እዚህ ተደጋጋሚ class ስላለ በመስኮት የምንገናኘው ብቻ 2100 አለን ማለት ነው። እና ይህ ሁሉ አብዛኛው እየታመመ ነው። የሚገርም ነገር 34 ሰው እኛ ጋር ታሞ ዛሬ አላህ ሄደ ነው አንድ ልጅ ወድቆ ነበረ ማለት ነው። አዝሮት ምግብ የለም ታውቃለህ፣ ምግብ የለም አዝሮት ታሞ ነበረ። ምግብ አይበላም። አዝሮት የወድቆ በላት ላይ ሲሚንቶ ላይ ማለት ነው። ከዛ በር ተደበደበ፣ ተቆረቆረ። ዘበኞች አሉ፣ አሪፍ ይባላሉ በዚህ ሀገር። እነሱ መጥተው አዩ እና ወሰድ እስካሁን ሐኪም ቤት አልሄደም። የሚገርም ህይወቱ ቢያልፍ ወላሂ ያልፍ ነበር። በግድ በካርቱን ተራግቡበት ምናምን ደህና ሆነ የተወሰነ ተኝቷል። አሁንም የወሰደው ሐኪም የለም እስካሁን።
እሺ፣ የምግብ አቅርቦትስ ምን ያክል ነው? ምግብ የገባላችሁ ነው?
ወላሂ ምንም ምንም ምግብ አቅርቦት የለም። እኔ ጋርም አለ አንድ ኦሮሞ ጓደኛዬ፣ እስኪ ለእሱም እሰጠዋለሁ ይጨምርልሃል አንዳንድ ነገር። ምግብ አቅርቦት ያለችው አንድ ኩብዝ አለች በማሽን የምትበላ ማለት ነው። ባላ ይሆንብኛል እንኳን እሑድ ላይ ልትቀበል ወጡ ደግሞ የሚበላ ነገር አይደለም አብረው የሚሰጡ ማለት ነው። ያው እስር ቤት ያለ ሰው ያውቃታል። በውጭ ያየሁትን አብዛኛው ነገር በቃ እዚህ መጥቼ እዛው ሱባን አለ በጣም ነው ያውቅኝ። ሌላው ቀላል ነው። አሁን ለሲሚንቶ ሲሆን ብርድ አለ ገባ የምንተኛው ሲሚንቶ ላይ ነው። ሙከየፍ አለ፣ ይበርዳል። በዛ የተነሳ ነው አሁን ሰው እየታመመ ያለው። አልጋው ላይ ፍራሽ የለም። አልጋ ነበረ ብረት አልጋ ታውቃለህ፣ ፍራሽ የለም። በጣም ይቀዛቀዛል። ሙከየፍ ጋር ሲሚንቶ ላይ ነው። ሲሚንቶ ላይ ስተኛ ደግሞ ሲሚንቶ በሽተኛ ነው የሚያደርግ ታውቀዋለህ። ሁላችንም ሳለን ስላለን ሳላቋርጥ እኔ ከአንድ ደቂቃ በላይ ስላለን ያ ማለት ወደ ቲቢ ይቀየራል ማለት ነው። እኔ ሳሎን ሁላችንም 200 ሰው ይችላል። 34 ይደክማለን። ዛሬ ደግሞ አንድ ሰው ተጨምሯል፣ 35። ይሄኛው በጣም የደከመ ነው የዛሬ። አላህ ይጠብቀው ከሞት ማለት ነው። ያው ከመጣ እንኳን አይቀርም። ትልቅ ደወል ደግሞ አይሰጠም። አንድ ሰው እንኳን ቢሞት ወደዚህ እዚህ ቤት ብቻ ሳይሆን እስረኛ የትም ቦታ ቢሞት አንድ ሰው ቢሞት አሁን ምሳሌ ቤተሰቡ ፎቶ ማየት አይችልም። ምክንያቱም ትልቅ ጀዋል የለም፣ መሰወር አይችልም። እዚህ እርስ በርሱ የማይተዋወቅ ነው።
በላት ላይ ደግሞ ስንተኛ ስንያዝ አብዛኛው በግ ሲጠብቅ የተያዘ ነው። ልብስ የለውም በግ በሚሰራው። የሚገርም ደግሞ የ65 እና የ60 ዓመት ሽማግሌዎች አሉ። አንድ አፋር አለ ከ60 ዓመት አይበልጠውም። 70 ዓመቱ ነው። 70 ዓመቱ አለ። 70 ዓመት አፋር አለ። ታሞ ትላንት ግሉኮስ ተተክሎበት ዛሬ ደህና ሆኗል። ግሉኮስ።
ያ አላህ፣ በሽታም እንደገባ ነገር ይሄ ነበር እና ስለዛ ነገር እስኪ ንገረን። በሽታም ገብቷል፣ በጣም ኃይለኛ ወረርሽኝ አለ ምናምን ብለህ ነበርና እስኪ ያጫውተን ስለሱ።
ወረርሽኝ እንግዲህ አሁን መጀመሪያ የሆነ መርፌ ካልተወጋችሁ ብለው ኤምባሲም ያው መጥቶ አቅም ኤምባሲ የለም አይመጣም። መርፌ አመጡና ትወጋላችሁ አሉ። እምቢ ካልክ ችግር ነው። እዚህ ሀገር ከአራባ አለ መግረፊያ ታውቀዋለህ፣ ይገርፈዋል። ስለዚህ እምቢ አሉ። ሌላ ቦታ የተገረፉ አሉ። አንወጋም ብለው ዝም ብለን እሺ ብለን ተወጋን። ከዛ ወዲህ ሁላችን በሽተኛው ቢያንስ ለ5 ቀን የሰውነታችን በጣም መንቀሳቀሱ ላንችል ነበር። አሁን ላይ አልሐምዱሊላህ ተሽሎናል። ከዛ ወዲህ ሳልም መጣ፣ በሽታም መጣ። አብዛኛው ታሞ መውደቅ ያዘ። ብር መርፌ ኮሮና ብለን የወጉን አላህ ያውቅላቸው። አላሁ አለም። ያለው ችግር ግን በጣም ሰፊ ነው። ሌላ class ደግሞ አለ በዚህ ጎረቤት ሶስት class በአንድ ላይ ማለት ነው። እዛም class እንደዚሁ በጣም ታመዋል። ተሰብስበን አሁን እኛ አሁን 207 ሰው ነው ሁሉም class 200 207 ሰው፣ እኛ 200 ነው አንድ ክፍል ውስጥ ማለት ነው። መያዝ የሚችለው የክፍል ወይ 60 ሰው ወይ 48 ሰው ነው። ግን 200 ሰው አለ ላይ ተመልከት። 200 ሰው ትንፋሽን በራስ በራስ ሁሉም class 207 ሰው 200 ሰው አለ። በዛ ላይ ልብስ ያመጡልሃል ባንጋሊ የሚባለው እነሱ ያመጡና ውጭ ላይ 10 ብር ከሆነ የሚሸጠው 60 ብር ነው። አንድ አሁን ምሳሌ የጥርስ ብሩሽ እና ሳሙና፣ ሳቡን ይባላል በአረበኛ ታውቀዋለህ። 1 ብር ነው ውጭ ላይ ወይ ብር ከ50 ነው። እዚህ ጋር 3 ብር። የሆነ ነገር ደግሞ አለ። የ5 ብሩን 15 እንደዛ አድርጎ ነው የሚሸጡት። ንግድ በቃ በጣም ይዘዋል እነሱ። የ20 ብር 80 ብር፣ የ20 ብር ልብስ ምናምን 80 ብር። ልብሶቹ ደግሞ ዝም ብለው ማለት ነው ብር የሌለው ደግሞ አለ።
ሱብሃንአላህ፣ በጣም ወላሂ ከከፍተኛ ችግር ላይ እንዳላችሁ ነው እንግዲህ ድምፅህም ተቀይሯል የሰማሁት ነው። ከፍተኛ ችግር ላይ እንዳላችሁ ነው የተረዳሁት።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድሜ አብዲ እንዳብራራልክ ወላሂ በጣም ሰቆቃ ውስጥ ነው። በጣም እንድትረዱልን የሚፈልገው ነገር ሁላችንን ታመናል። የታመመው ደግሞ ጉንፋን ነው ሁሉም ሰው ማለት ነው። ልክ እንደ የያዘው እንትን ማለት ነው። ልክ እንደ ፍየል ማለት ነው የሚጮኸው ሁሉም ሰው። አንዳንዶቹ ደግሞ ስኳር በሽተኛ ያላቸው፣ ደም ግፊት ያለባቸው እኛ አሉ። ግን አልሐምዱሊላህ ትንሽ ብትሆን በየሰዓቱ ምግብ ያመጣሉ። ትንሽ ናት ምግቧ። ያው ምሳ ሰዓት ላይ ሩዝ ያመጣሉ። ጠዋት ጠዋት የሚያመጡት እንግዲህ በ1 ብር ስድስት የሚሸጠውን ለስድስት ሰው ያካፍላሉ። የ1 ብር ሩዝ ማለት ነው። እንግዲህ ወላሂ ለአዚም ነው ምን ታውቀዋለህ፣ ሰባት የምትባለው እያስ ይቅርታ ማለት ችግር የለውም። የግቡ ነገሩ ችግር የለውም። ዋናው ነገር በበሽታ ወድቀናል። ብንጮህ በር ብንደበድብ እንኳን አይከፍቱልንም። በር ከፍቶ እንኳን ታማሚውን አያስወጡልንም። ደግሞ ዛሬ 911 ደውለን ነው ወላሂ በጣም በር ደብድበን ደብድበን ሳቅትን 911 የሐኩማ የመሀላቸው ቦታ ደውለን ወላሂ አልመጡልንም ማለት ነው። እነሱ እንዴት አለ ብሎ አልመጡም። ፎቶ ብቻ ነው የሚሰጠው ወደ ውጭ። ከዛ መጥተው አስጡም። አንድ ሰው ቢሞት በማላቸው እስካሁን አልሐምዱሊላህ የሞተ ሰው የለም። ወላሂ በጣም ሰቆቃ ውስጥ ነው ያለው በበሽታ ማለት ነው። የአንድ አመት ሰው አለ፣ የአንድ አመት ከአመት ተኩል ያለው ሰው አለ እስካሁን ድረስ። እኛ አልሐምዱሊላህ ቢያንስ እንኳን አንድ ወር ተኩል ነው የመጣ ነው እኛ የገባነው ላው ላይ። ከኛ በፊት ያሉ ሰዎች አሉ፣ ቀደም ያሉት ማለት አይወጡም፣ አያስወጡም። ብዙ ጊዜ እንደሰማነው ከሆነ ሰው ለእንትኖች ለአሪሶቹ የሆነ ገንዘብ ያቃብሎቹ እና ከዛ በኋላ በየቤቱ ቁጥር ማለት ነው ገንዘብ የከፈለላቸው እስረኞች ገንዘብ አዋጥተው ይሰጡታሉ ለእስረኞች። ከዛ በኋላ ኤምባሲ ያመጣል አሉ። እንደዛ ያደረገ ነው ኤምባሲም የሆነ እንደዚህ አይነት እርምጃ ያለበት ነው ብሎ ወላሂ እንግዲህ ወላሂ እኛ እንግዲህ እንደ አጋጣሚ ነው የያዝነው። ብርም እዚህ ቦታ ላይ ይዘን መግባት አይቻልም ብሎን ነው ዋናው ቦታ ላይ ስንመጣ ስልካችን እንኳን አስመዝግበን ነው የገባ ነው ማለት ነው እዚህ።
እሺ፣ እዚህ ጋር እስኪ ወንድሜ እንደው አጠቃላይ ይህን ቪዲዮ የሚከታተሉ ኢትዮጵያኖች በአጠቃላይ ለመንግስት የሚሆን ለግል ድርጅቶች ሰብአዊ እንቆረቆራለን ለሚሉ አካላቶች ብታስተላልፈው መልእክት ካለ እስኪ።
የለም፣ ማንም ሰው ትንፋሽን እንኳን የኢትዮጵያ የሚባል ራሱ መጥተው ማን ናችሁ እንዴት ናችሁ ብሎ የሚጠይቀን ራሱ መጥቶ አያውቅም ነው የምልህ። እኛ 1 ወር ተኩል የሆነው ሰው ሰውና አመት ከምናምን ያሉት ራሱ አንድ ሰው መጥቶ ጠይቆን አያውቁም ነው የምልህ። በገንዘብ ራሱ ከዚህ ውስጥ የወጡት ብዙ ናቸው። ከዚህ በፊት አንድ አመት እኛ ላዩ ላይ መተን ነው እንግዲህ አንድ ትንሽ ክፍለ ውስጥ ከ200 ሰው በላይ ነው። አሁን 270 ሰው ነው ያለው ሰው ማለት ነው። ግን ያለው 460 ክፍል አለ። ይህ ሁሉ ውስጥ ማለት ነው ሰው እንዳለ ሞልቶታል። በአሁን ጊዜ ውስጥ ደግሞ የቀረው እንዳለ ይዞታሉ ያለው ከውጭ ያለው ከዚህ በፊት ቀደም ያለ ከኛ በፊት ያሉት ሰዎች ወላሂ እዚህ ያሳዝናሉ። ሽማግሌዎች ሙሉ ናቸው። ወላሂ ቪዲዮ ቢኖር አሳይክ ነበረ ኢንሻአላህ። አጋጣሚ ሆኖ ወላሂ ዛሬ አጋጣሚ ሆኖ ማለት አንድ ልጅ ሞት ደርሶ ነበረ። እንደነገርኩህ አሁን በር ዝም ማንም ይከፍትልን ይደርስልኝ የለም፣ ይደርስልን የለም። በዚህ ወደ ቦታ ዋና ቦታ ደውል እንኳን አይመጡልንም እና ወላሂ በጣም ድረሱልን፣ ድምፅ ሁኑልን።
ሞት አፋፍ ላይ ነው ያላችሁት። በአጠቃላይ በቃ ጫፍ ላይ ነው ያላችሁት ማለት ነው።
አዎ ሲሚንቶ ላይ ነው ምንተኛ። ሙከየፍ ደገ ከፍቶ ማለት ነው አይከፍቱም። አንዴ ጮኸን አልቅሰን ባካችሁ ብለን ሳምንት ብሎ ብንለምን ማለት ነው አንዴ ጊዜ ይዘጋሉ። ከዘጉ ግን መልሶ መክፈት እንኳን አያውቁም። ሰው ተደራድቦ በሙቀት ያልቃል። በጣም ሰው ከተቸገረ በኋላ ነው ሞቶ በአንዴ እንትን እስከ ተልጅ እስከሚሆን ድረስ ማለት ነው ፍሪጅ ይከፍቱብናል። ከዛ በኋላ ሰው እንዳለ በበሽታ ወርቆ ወላሂ ጉንፋን በጉንፋን ሆነ ሁሉም ሰው ማለት ነው። ጤና ሰው አታገኘውም። ወላሂ ብትሰማ በጣም ያሳዝናል። ኢትዮጵያ መሆናችን ሁላችንም አንድ ነን። ብሔር ብሔረሰብ ነው እዚህ ውስጥ የሞላ፣ አንድ ብሔር ብቻ ማለት አትችልም። ኦሮሞ፣ አማራ፣ ትግሬ፣ ወላይታ፣ ሲዳማ፣ ሀዲያ የሚባል እንዳለ እዚህ ውስጥ ናቸው ያሉት። ሽማግሌዎች ናቸው።
ያአላህ ከባድ ነው በጣም ወላሂ ከባድ ነው። እስኪ አብዲ ወሎውን ደግሞ ስጠውና የመጨረሻ የሚያስተላልፈው መልእክት ካለ ኢንሻአላህ እሱም ያስተላልፋል። እስኪ
እሺ ወንድም አለ።
አይሎ አብዲ፣ እስኪ በአጠቃላይ ይህን ቪዲዮ የሚመለከቱ የመንግስት አካላቶች የሚሆን የግል ሰብአዊ እርዳታዎች የሚያደርጉ አካላቶች ካሉ፣ የመብት ተሟጋች ነን የሚሉ አካላቶች ካሉ እስኪ መልእክት አስተላልፍላቸው በአጠቃላይ።
እሺ እንግዲህ ይህን ድምፅ የምትሰሙ ሁላችሁም የመንግስት አካላትም ዲፕሎማቶችም ሁላችሁም የሚዲያ አካላትም ሆናችሁ እዚህ ጋር ያለው ችግር በጣም ከባድ ነው። ስለዚህ ይህን ችግር ምንም መናገር አያስፈልግም። እያንዳንድ ኢትዮጵያዊ ከመንግስት ጀምሮ እስከታች እስከ ቀበሌ ሳውዲ ላይ ያለውን እስር ቤት በደንብ ያውቁታል። ያው ችላ ነው የተባለው ማለት ነው። ችላ እንዳይባል ልክ እንደ በቀደሙ በአንድ ሁለት ድምፅ እንደሆን ነው። አሁንም ድጋሚ የሚዲያ አካላት የሚሆናችሁ ዩቱበሮችም፣ ፌስቡከሮችም፣ ቲክቶከሮችም የትኛውም የሚዲያ አካል ሁላችሁም ድምፅ እንድትሆኑና መንግስት ዜጎች እንዲቀበል ነው ዋናው ነገር። አሁን መንግስት ዜጎችን አምጣ ካላለ የሳውዲ መንግስት አሳልፎ አይሰጥም። መንግስት መጀመሪያ የኢትዮጵያ መንግስት ለዜጎች ተቆርቁሮ ኤምባሲዎች እንዲሰሩ መቀስቀስ አለበት። ኤምባሲዎች ሳውዲ አረቢያ ላይ ተኝተዋል፣ ከእንቅልፋቸው አልተነሱም። ስለዚህ መጥቶ ሊያስነሳቸው ሊያዛቸው ይገባል። እንደዛ ካልሆነ እዚህ ጋር ያሉ ሽማግሌዎች በጣም በጣም ደክመዋል። የስኳር በሽተኛ እንደገለጸልህ ወጣቱ ተስፋ ቆርጧል። ሀገሩ ገብቶ እኮ የሚሰራው አእምሮ ሲኖር ነው አይደል? አሁን የሁላችን ተስፋ የተሟጠጠ ነው። የሚገርም ነገር እዚህ ጋር የሚጫወተው ሰው የሚዝናናው ሰው በአሁኑ ሰዓት ላይ ቁርጥም ብሎ ከአንድ ወንበር ላይ እንቀሳቀስ እንዳይተኛ ብርድ ነው። በቃ እንዳይቀመጥም አያስቀምጥም ቅዝቃዜ ያለው ችግር በደንብ ያውቁታል። ከዛ ባለፈ ደግሞ እዚህ ሀገር ታስሮ የገባውን ሰው መጠየቅ ብቻ በቂ ነው። ሳዑዲ አረቢያ ላይ የሚጮህ YouTuber ም ሆነ ትክክለኛ መረጃ የሚያቀብል አንድም ሰው የለም። ይህን እነግርሃለሁ ያሁኑ ማለት ነው። ተድበስብሶ የሚታለፍ ነገር ነው እየሰማን ያለው። ትክክለኛ መረጃ የፈለገ ሰው እስር ቤት ነው መደወል ያለበት። እኔ ከዚህ በፊት ስለ እስረኞች ስጮህ ታስታውሳለህ። ያን የመጀመሪያ እንቅስቃሴም ሳደርግ የዛን ጊዜ ታስታውሳለህ አንተ። ከዛ በኋላ ሚዲያዎች ተንቀሳቅሰዋል። ያን የምንናገረውን ነገር መጥቼ እኔ በአይኔ አይቼዋለሁ አሁን ላይ ማለት ነው። ይሄን ትክክለኛውን ነገር ደግሞ ማወቅና መገንዘብ የሚፈልግ ካለ የኔ ስልክ አለ ሚዲያ ላይ የሚታወቀው፣ አንተ ምርጭላቸው በፊት የሚያውቁታል፣ ይደውሉ፣ ትክክለኛውን ነገር እንነግራቸዋለን ማለት ነው። ውጭ ላይ ግን ዝም ብለው የሚያወሩት እናንተ የሚሉት ነገር አይሆንም። ስለዚህ መንግስት ድምጻችን እንዲሰማ እናንተም በተደጋጋሚ ድምፁን ለሀገራችን ማላ ሰላም ያምጣ። እኛም አሁን የምናስበው የሚገርም እዚህ ለሀገር ነው ሁሉም ሰው የሚያስበው፣ ስለ ታሰር አይደለም። ግን ይህ ህዝብ አሁን የምታየው የሰሜን ወሎ የደቡብ ወሎ ህዝብ አለ። ቤተሰቡ ሞቶበታል፣ ተፈናቅሏል፣ ስልክ አይደውልም። አራት አምስት ሀሳብ አለበት። አሁን አንድ ነገር እዚህ ጋር የምጨምርልህ ነገር መጀመሪያ ብታስደምጣቸው ማሪፍ ነው። የኤምባሲ ቆርጠው የሚገቡና corruption ታውቃለህ። አሁን እሱ ነገር ገባ። በዛ መልኩ የሚካሄዱ ነገሮች አንድ 400 500 ወይም 600 ሰው ይገባና እስረኛ ገባ የተባለ በኤምባሲ page ላይ የሚለጠፍና አንዳንድ ሰዎች የሚናገሩት በ voice የሚናገሩ ሰዎች አሉ። ገባ። እነዛ እስረኛ አይደለም እየገባ ያለው፣ በውጭ ኤምባሲ ከፍለው የሚገቡ ናቸው። ገባ። እስረኛ አንድ ሚዲያ አቅም ከእስር ቤት ውስጥ ማለት ነው። የሄዱም ካሉ በ corruption ነው፣
በሙስና ነው እየሄዱ ያሉት እስካሁን ማለት ነው።
አይዋ እዚህ ጋር ምስኪን በግ ጠባቂ ነው ተይዘን ያለ ነው።
ጥበቃ ደግሞ አላለ ወንጀል አይደለም። ወንጀል ያለበትን ሰው ያዘው ሌላ እስር ቤት ማሰር ይችላል። ስለዚህ አሁን ቢሆን መንግስት ላይ ትኩረት እንዲያደርግ ማለት ነው።
ከእስር ቤት ከእናንተ መካከል በረራ የሄደ የለም ማለት ነው።
በፍጹም የለም። ይኸው አሉ ታውቃቸዋለህ። ሚዲያ ላይ ጀማል መጥቀስ ይቻላል። አንተ የምታውቃቸው እነ ሙስጠፋ 5 ወራቸው ሙሉ አለ። ስለዚህ ከየመን ስትገባ የምትገባበት መንገድ ታውቃለህ፣ አልተችልም። ከዚህም ስትወጣ እንደዛው ከሆነ ማንም ሳይድም ማለት ነው። የዛን እኛ ነቅለን ጭንቅላታችን ከተበላሸ ሀገር ብንገባም ባልገባም ምን ያደርግልኛል ካበድኩ። እና አስቸኳይ መልእክት ለመንግስት ሁላችን ተጽዕኖ አድርጉ። ከዛ ባለፈ እንግዲህ የሚዲያ አካላቶች እንዲጮሁልን አንተም ንገራቸው። አዎ ሌላም አስተላልፍልኛል። ከፍላችሁ ሂዱ ከተባልንም ተበድረን ከፍለን እንገባለን። ሀገራችን mission pass ተሰጥቶን እንደ ውጮቹ ማለት ነው። የብር ችግር የለብንም፣ እንከፍላለን። ሀገር ቤት ቢሆን አስልከም ማለት ነው። ይህንም አስተላልፍልን።
ይህ ችግር እስከሚስተካከል ድረስ ቢያንስ እንኳን ማለት ነው አሁን የሚያስፈልጋችሁ እንዲገባላችሁ የሚፈልጉት ደሩሪ ወይንም አንገብጋቢ የሆኑ ነገሮች ካሉ እስኪ ስለእነሱ ንገረን።
እሺ፣ አሁን ይኸውልህ እንዲገባልን ፈልገው አንደኛ በላት እሱን ጠቅሼልሃለሁ። መጀመሪያ አልጋ ላይ ፍራሽ የለውም፣ ቅዝቃዜ ነው። ልብስ ደግሞ ሁሉም ሸሚዙን ለብሶ ብቻ ነው የተያዘ፣ ቅያሬ ልብስ የለውም። ገባ። ሁለተኛውን የሰው ልጅ ይኸውልህ ሲኖር እዚህ ጋር የምትላጫቸው ነገሮች አሉ አጸያፊ። ምሳሌ አሁን የብልትን ጸጉር ትላጫለህ፣ ምንም የሚያሳፍር አይደለም ብገልጸው። የብብትህን ጸጉር ታነሳለህ፣ ጸጉርን ትስተካከላለህ፣ ጺምን ትስተካከላለህ፣ ሰውነትን ትጠብቃለህ። እዚህ ጋር ያ ነገር አይሰራም። ምክንያቱም ምላጭ የማይገባም መቀስ የማይገባም ክልክል ስለሆነ ማለት ነው። ሁሉም ሰው በቃ ሸቶ ነው ያለው እንደ በግ ማለት ነው። በግ እንኳን አይሸትም፣ ስጠብቅ ነበር እኔ። በግ እንኳን ከበግ በላይ ይሸትናል። ውሃ የለም፣ ሳሙና የለም፣ ምንም ነገር የለም።
ንጽህና መጠበቂያ በአጠቃላይ የለም።
Emergency ያስፈልገናል። ገባ? ስንታመም ቶሎ የሚደርስልን ሐኪም ቤት የሚወስድን ሰው የለም። ያ ደግሞ የሆነው በኤምባሲ ቸልተኝነት ነው። ዜጎቹ መጥቶ አይሉ
በአጠቃላይ ንጽህና መጠበቂያ የሚባሉ ነገሮች የለም፣ አልተሟላላችሁም።
ምንም የተሟላ የለም። መጥቶ ማየት ይችላል። በተለይ በሰሞኑ እኛ በምንያዝበት አካባቢ በሰሞኑ የታሰሩ ምንም ልብስ ያለው እንኳን የለም። አንድ የተሟላ የለም። ኤምባሲ መጥቶ አላየንም። ዜጎቹ አለ ኤምባሲ ማለት እኮ እምባ አባሽ ማለት የት አለው?
ያ አላህ።
አዎ እና
ውድ ተመልካቾች እንግዲህ ያው ስልኩ ተቋረጠ። እነሱም በግድ ነው በቃ ስልክ ደብቆ አስገብቶ ምናምን ነው እያዋሩኝ ያሉት። ሀቂቃ በጣም ነገሮቹ serious ናቸው፣ ቀልድ አይደለም። እንደሰማችሁት ነው። ሁሉም ሰው ሸቶ ነው ያለው። የውስጥ ንጽህናችን እንኳን መጠበቅ አልቻልንም። በቃ ሌላው ሌላው ነገር ተውትና ንጽህናችን እንኳን መጠበቅ አልቻልንም ነው እያሉ የሚገኙት ማለት ነው። ስልኩ ተቋርጦ ነው፣ መልሶ ከሰራልኝ ይደውልና አስገባዋለሁ ማለት ነው። ኢንሻአላህ እንግዲህ ውድ ተመልካቾቻችን በጣም የሚከብዱና የሚዘገንኑ ነገሮች ነው የተከናወኑ የሚገኙት ሳዑዲ አረቢያ የሚገኙ ዜጎቻችን፣ እህቶቻችን፣ ወንድሞቻችን ላይ ማለት ነው። እውነት ለማውራት ማለት ነው እነዚህ ሳዑዲ አረቢያ የሚገኙ እህቶቻችን፣ ወንድሞቻችን ችግር ላይ ሆነው እንኳን አሁን ሀገር ቤት በሰሜን ወሎ አካባቢ የተፈናቀሉትን እየረዱ የሚገኙት በቀዳሚነት በግንባር ቀዳሚነት እነሱ ናቸው ወገኖቻችንን እየረዱ የሚገኙት ማለት ነው። መንግስት አካላቶች ለምንድነው ዞር ብሎ የማይመለከቷቸው እነዚህን ዜጎች? ወላሂ እውነት ለማውራት ማለት ነው ከየትኛውም ተቋም ከየትኛውም ወገን በላይ ማለት ነው ሰሜን ወሎ የተፈናቀሉትን እንኳን በዚህ ጦርነት አማካኝነት ችግር የደረሰባቸው እንኳን እየረዱ የሚገኙት ሳዑዲ አረቢያ የሚገኙ እህቶቻችንና ወንድሞቻችን ናቸው በአንደኛ ደረጃ ማለት ነው። ዛሬ ላይ ግን ያሉበት ችግር ከፍተኛ ነው። እንደሰማችሁት ነው እንግዲህ ሲሚንቶ ላይ ነው የምንተኛው ነው እያሉ እነሱ ሲሚንቶ ላይ እየተኙ ነው እንግዲህ የተፈናቀለውን ወገን እየረዱ የሚገኙት ማለት ነው። ለእነሱ ማን ነው የሚደርስላቸው? እንዲህ ሌላው ነገር ሀገር ቤት ያለው ሰው ቢበደል ቢጨቆን ሀገሩ ላይ ነው ያለው። እነሱ ማን አላቸው እዛ? ማን ነው የሚደርስላቸው? ለምን ዝም ተባሉ? አንድ እውነት ለማውራት ማለት ነው ብዙ የተቸገረን ማህበረሰብ ወይንም ብዙ የተቸገረን ወጣት ሲረዱ የቆዩት እነሱ ናቸው። ስራ እድል ፈጥረዋል፣ አብልተዋል፣ አጠጥተዋል፣ የታመመን አስታክመዋል። መስጊድ ብትሉት፣ ቤተክርስቲያን ብትሉት፣ ሐኪም ብትሉት ገንብተዋል። ያልገነቡት ነገር የለም፣ ያላደረጉት ነገር የለም። ዛሬ ላይ ግን ከፍተኛ ችግር ላይ ናቸው ያሉት። ልንሞት ሞት አፋፍ ላይ ነው ያለነው፣ የምትፈልጉን ከሆነ ድረሱልን ነው እያሉ የሚገኙት። አብዲዮልን ሰምታችሁታል እንግዲህ ልንሞት ነው ባካችሁ ድረሱልን ነው እያሉ የሚገኙት። አንድ ሰው የውስጥ ንጽህናው መጠበቅ ካልቻለ በቃ በቁሙ ሙቷል ማለት ነው። ብቻ ውድ ተመልካቾቻችን ይህን መልእክት ለሚመለከታቸው አካላቶች በማስተላለፍ ይህን መልእክት በአጠቃላይ ያጋባናን ይመለከተናል ብለው የሚያስቡ የመንግስት አካላቶች ሊሆኑ ይችላሉ፣ ዲፕሎማቶች ሊሆኑ ይችላሉ፣ እንዲሁም ደግሞ ሰብአዊ መብት እንሟገታለን የሚሉ ማናቸውም የግል ድርጅቶች ይህ መልእክት የምትሰሙ ከሆነ በአስቸኳይ በሳውዲ አረቢያ የሚገኙ ኢትዮጵያኖች ዜጎቻችንን መፍትሄ ሊደረግላቸው ይገባል። የሆነ መፍትሄ ያስፈልጋቸዋል። ውድ ተመልካቾች እንግዲህ መልእክቱን አድርሻለሁኝ። ሁላችሁም ይህን መልእክት የምትሰሙ የምታዳምጡ ማንኛችሁም አካላቶች ካላችሁ በአስቸኳይ በሳውዲ አረቢያ የሚገኙ እህቶቻችን ወንድሞቻችን ልንደርስላቸው ይገባል። እስኪ ሁላችሁም ዩቲዩበሮች በአጠቃላይ ይህን ቪዲዮ በማሰራጨት እንዲሁም ደግሞ ስለዚህ ጉዳይ በመስራት ሁላችንም ከነሱ ጎን መሆናችን እናሳይ። እስኪ እውነት ለማውራት ወላሂ እኔ ብቸገር እናንተ ብትቸገሩ ቀድሞ የሚደርስልን እነዚህ እህቶችና ወንድሞች ናቸው። ልባቸው በጣም ንጹህ ነው። ብዙ መልካም ስራዎችን ሰርተዋል። ነገም ከነገ ወዲያም መልካም ስራ እንደሚሰሩ በጣም እርግጠኛ ነኝ። ምክንያቱም እንዴ ከዚህ በፊት የሰሩት ስራ ብቻ ራሱ በቂ ነው። እነሱ ንጹህና በጣም ልባቸው ምንም ክፋት እንደሌለ ለማሳየት ማለት ነው። ዛሬ ላይ ግን ያሉበት ሁኔታ በጣም አስከፊና አሳዛኝ ሁኔታ ነው ያለው። ትናንትና የረዳች እህትህ፣ ትናንትና አንተን ያገዘች እህትህ፣ ትናንትና አንተ ቀና ብለህ እንድትሄድ ያደረገች እህትህ ዛሬ ላይ ግን የተቸገረች ነው የምትገኘው። ዛሬ ላይ ግን በረንዳ ላይ የተኛች ነው የምትገኘው። ዛሬ ላይ በረንዳ እየተኛ ነው የሚገኘው። ሁላችሁም የምታውቁት አብዲ ወሎ ቲዩብ ለሁሉም ድምጽ የነበረ ነው። እስር ቤት ለታሰሩ እህቶቹ ወንድሞቹ ሲጮህና ቀን ሌት ደከመኝ ሳይል ሲታገል የነበረ ወንድማችን ነበር። ዛሬ ላይ ግን እሱም ታስሮ በጣም ብዙ ስቃይና ብዙ በደል የደረሰበት ነው የሚገኘው። ሁላችሁም እንደሰማችሁት እንግዲህ አብዲ ወሎ የተናገረው ነገር ምንድን ነው? የምትፈልጉን ከሆነ፣ በህይወት እኛ ማግኘት የምትፈልጉ ከሆነ ዛሬ ላይ ድረሱልን እባካችሁም ብሎ መልእክት አስተላልፏል። ሁላችሁም ይህን መልእክት በማሰራጨት ከወንድማችን አብዲ ጎን እንዲሁም በሳውዲ አረቢያ የሚገኙ እህቶቻችንና ወንድሞቻችን ከእነሱ ጎን መሆናችንን ልናሳይ ይገባል የሚል መልእክት ነው ማስተላለፍ የፈለግኩት። Share አድርጉት፣ like አድርጉት። እንዲሁም ደግሞ ኢንሻአላህ የተከታተልኩኝ አዳዲስ መረጃዎች ካሉ፣ የታዘዙ ነገሮች አሉ፣ እንግዲህ አስገቡን ያሉ ነገሮች አሉ። በላጥ ወይም ደግሞ ይሄ ፍራሽ እንዲሁም የውስጥ ንጽህናችን መጠበቂያዎች፣ የተለያዩ መላጭ ምናምን መሰል ነገራቶችን ሊገባልን ይገባል። ምክንያቱም ሁሉም ሰው ሸቷል። ሁሉም ሰው ንጽህናውን ባለመጠበቁ እርስ በርሳችን ከፍተኛ ጉዳት የደረሰብን ነው የሚገኘው። የአንዱ በሽታ ወደ አንዱ በሽታ የተላለፈ ነው የሚገኘው እያለ ነው የሚገኘው ወንድማችን አብዲ ወሎ ማለት ነው። ስለዚህ ይህን መልዕክት የምትሰሙ ማንኛችሁም አካላቶች በአስቸኳይ እልባት ሊሰጧቸው ይገባል የሚል መልዕክት ነው ማስተላለፍ ማለት ነው። ኢንሻአላህ በሌላ ቪዲዮ እና ኢንሻአላህ በዚህ ጉዳይ ላይ ያለውን መረጃ ደግሞ ደግሜ የሚያስተላልፍላችሁ ይሆናል። ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስላል። ለነጃህ ሚዲያ አዲስ ከሆናችሁ ቻናላችን subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።